በአርባ ምንጭና በተለያዩ አካባቢዎች ሰማይ ላይ እየነደደ ሲጓዝ የነበረው ነገር ምንድን ነው ሲሉ በርካቶች እየጠየቁ ነበረ። ይህ ክስተት በሀገራችን ለመጀመሪያ ጊዜ በሚመስል ሁኔታ ተከስቷል ወይም ደግሞ ተፈጥሯል። ታዲያ ይህ መረጃ በጣም በርካቶችን አስደንግጧል። ከዚህ ጉዳይ ጋር በተያያዘ መጋቢ ሐዲስ ዶክተር ሮዳስ ታደሰ በመንፈሳዊ ወይም ደግሞ በሃይማኖታዊና በሳይንሳዊ እይታቸውን አስቀምጠዋል ማለት ነው። ስለዚህ ጉዳይ የምንመለከት ይሆናል። እንዲሁም ደግሞ አሜሪካ በተለያዩ ግዛቶች የተፈጠረውን ይህንን ሰደድ እሳት ለማስቆም በርካታ ሙከራዎችን፣ በርካታ ርብርቦችን ለማድረግም ሞክራ ነበረ። ነገር ግን ይህንን እሳት ለማስቆም ሳይቻል ቀርቷል። ይህ ምክንያቱ ምንድነው? አንደኛው በተፈጠረው ከፍተኛ የሆነ ንፋስ ነው። እዛ አካባቢ ላይ ያለው ንፋስ ይህንን እሳት እንዲባባስ እንዲሁም ደግሞ በፍጥነት እንዲጓዝ አድርጎታል። ለአሜሪካ የሰደድ እሳት አዲስ አይደለም። በየዓመቱ ይከሰታል። በየዓመቱ ይፈጠራል። ነገር ግን የመጠኑ ጉዳይ ነው ሁልጊዜ የሚጠበቀው። የመጠኑ ይቀንሳል ወይንስ ይጨምራል፣ በዚህ ዓመት ምን ያክል የሰደድ እሳት ጉዳትን ያደርሳል የሚለው ነበር የሚጠበቀው እንጂ ሰደድ እሳት ለአሜሪካን አዲስ አይደለም። ከዚህ ዓመት በፊትም ለበርካታ ዘመናት ይህ ሰደድ እሳት ተፈጥሯል። በርካታ ጉዳቶችንም አድርሷል። የዘንድሮ ግን በጣም እንደሚለይና በርካታ ውድመቶችን እንዳስከተለ ከወዲሁ እየተገለጸ ይገኛል። ይህ ሰደድ እሳት የተከሰተው በአሜሪካን ማክሰኞ ዕለት ነው። እኛ የገና በዓልን በምናከብርበት ታህሳስ 29 ማለት ነው የሰደድ እሳቱ የተከሰተው። እንዲሁም ደግሞ ከ4 ሰዓት በአሜሪካውያን አቆጣጠር 4 ሰዓት ተኩል ላይ እንደተፈጠረና ለማስቆምም እንዳልቻሉ ለመረዳት ተችሏል ማለት ነው። ይህ ጉዳይ ዓለምን እያነጋገረ የሚገኝ ነው በአሁኑ ሰዓት። ወደ ሀገራችን ስንመለስ ደግሞ የተፈጥሮ አደጋ በጣም በርካታ ውድመቶችን ወይም ደግሞ ስጋቶችን እያስከተለ ይገኛል። ከሰሞኑ በሀገራችን በኢትዮጵያ ላይ ያስተዋልነው አንድ ክስተት ነበረ። በአዋሽ ፈንታሌ አካባቢ ላይ የሚከሰተው የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት መሀል አዲስ አበባ ድረስ እንዲሰማና የመሬት መንቀጥቀጡም ከ5 በላይ በሬክተር ስኬል ከ5 በላይ እንዲመዘገብ አድርጎታል። ይህም በጣም አደገኛ፣ ይህም በጣም አስጊ እንዲሆንና በርካቶችም በስጋት ውስጥ እንዲገኙ አድርጓቸዋል ማለት ነው። አዲስ አበባ ላይ የሚገኙ ነዋሪዎች እንደሚዘግቡት ወይም ደግሞ እንደሚናገሩት፣ እንደሚያወሩት፣ እንደሚነግሩን ከሆነ የመሬት መንቀጥቀጡ ሌሊት ነው የሚከሰተው። ብዙውን ጊዜ የተከሰተው ሌሊት ነው። ይህም እንግዲህ እጅጉን አስፈሪ እንዲሆን አድርጎታል። ታዲያ የመሬት መንቀጥቀጡ ተከትሎ በአዋሽ ፈንታሌ አካባቢ፣ በአፋር አካባቢ ላይ የተለያዩ ፍንዳታዎች ሲከሰቱ ወይም ደግሞ ሲፈጠሩም ተመልክተናል። እንዲሁም የመሬት መሰንጠቅም በጣም ሰፋፊ የመሬት መሰንጠቆች ሲከሰቱም ለመመልከት ችለናል። ይህ የመሬት መሰንጠቅ አንድን ነገር ይጠቁመናል። ምክንያቱም ኢትዮጵያ የምትገኘው እንግዲህ ወይም ኢትዮጵያን የሚያቋርጥ Rift Valley እንደመኖሩ መጠን የዓለም ትልቁ Rift Valley ኢትዮጵያን ያቋርጣል እንደምናውቀው ሁላችንም። ታዲያ ይህ Rift Valley ከዚህ በፊት ስጋት አለበት። ከፍተኛ የሆነ መሰንጠቅ፣ ኢትዮጵያን የሚያቋርጥ መሰንጠቅ በዓለማችን ላይ ሊከሰት እንደሚችል፣ በምስራቅ አፍሪካ ትልቅ የሆነ የመሬት መሰንጠቅ በዚህ በ Rift Valley ምክንያት እንደሚችል እንግዲህ የዘርፉ ባለሙያዎች ይገልጻሉ፣ ይናገራሉ። በአርባ ምንጭና በተለያዩ አካባቢዎች ሰማይ ላይ እየነደደ ሲጓዝ የነበረው ነገር ምን ይሆን? ከዚህ ጉዳይ ጋር በተያያዘ መጋቢ ሐዲስ ዶክተር ሮዳስ ታደሰ በሃይማኖታዊና ሳይንሳዊ መነጽር የራሳቸውን ሀሳብ አስቀምጠዋል። ሰላም፣ እንዴት አላችሁ? የጊዜ ሚዲያ ቤተሰቦቻችን እንደምን ቆያችሁን? ዛሬም እንግዲህ በአዲስ መረጃ በአዲስ ቪዲዮ ዳግም ተገናኝተናል። ምናልባት አስተውላችሁት ከሆነ ከጊዜ ወዲህ የተለያዩ የተፈጥሮ አደጋዎች በዓለማችን ላይ እየተከሰቱ ይገኛሉ። እነኚህ የተፈጥሮ አደጋዎች በጣም ከቀን ወደ ቀን ዓለማችን ላይ ስጋትን እየፈጠሩ ይገኛሉ። ምናልባት ከሰሞኑ እንኳን በርካታ የተፈጥሮ አደጋዎች ወይም ደግሞ በርካታ የተፈጥሮ አደጋ መደጋገሞችን ስንመለከት ነበረ። ወደ አሜሪካ ስንጓዝ ከሰሞኑ እጅጉን መነጋገሪያ ርዕሰ ጉዳይ የነበረ፣ የዓለም ትልልቅ የሚባሉ የሚዲያ አውታሮች ወይም ደግሞ የመረጃ ምንጮች ትልቅ ሽፋን ሰጥተውት ሲዘግቡት የነበረው የሰደድ እሳት ጉዳይ አንዱ ነው። ይህ የሰደድ እሳት እንግዲህ አሜሪካንን እጅጉን አስጨንቆ ይገኛል። አሜሪካን እንግዲህ የአስቸኳይ ጊዜ አዋጅን አውጃለች። እንዲሁም ደግሞ ብሔራዊ የሀዘን ቀንንም ማወጇ እንግዲህ እንደተነገረ ለመስማት ችለናል። ይህ እንግዲህ ለአሜሪካን እጅጉን አስጨናቂ የሆነው የሰደድ እሳት በካሊፎርኒያ እና በሎስ አንጀለስ በስፋት ጉዳትን ያስከተለ እንደሆነም እንግዲህ ተገልጿል ማለት ነው። ይህ የሰደድ እሳት በርካታ ነዋሪዎችን አፈናቅሏል። በርካታ የሀገሪቷን ዜጎች ንብረታቸውን አውድሟል። የሀገሪቷን ንብረት አውድሟል። ሌላው በአሜሪካን ላይ ከፍተኛ የሆነ ውድመትንና ከፍተኛ የሆነ አደጋን እየፈጠረ የሚገኙ የተፈጥሮ አደጋ የሰደድ እሳት ነው። ከሰሞኑ በርካታ የሚዲያ አውታሮች ከፍተኛ የሆነ ሽፋንንና ሰፊ የሆነ ዘገባዎችን፣ ትንታኔዎችን ሲያደርጉበት የነበረው የተፈጥሮ አደጋ ነው። አሜሪካን እጅጉን ተጨንቃ ነው የምትገኘው። እንዲሁም የአስቸኳይ ጊዜ አዋጅንና ብሔራዊ የሀዘን ቀንንም ማወጇም ተሰምቷል ማለት ነው። በተለይ አሜሪካን ከግዛቶቿ መካከል ከፍተኛ የሆነ ውድመትና ከፍተኛ የሆነ አደጋ የደረሰበት ካሊፎርኒያና ሎስ አንጀለስ የሚባሉ ግዛቶች ላይ ነው ማለት ነው። በዛ አካባቢ የሚገኙ ዜጎች ወደ ተለያዩ ግዛቶች፣ ወደ ተለያዩ አካባቢዎች ሲሰደዱ ተመልክተናል። እንዲሁም ደግሞ በተለያዩ ማዕከላት ላይ የሚገኙ አዛውንቶች፣ አረጋውያን ራሱ ከነ ዊልቸራቸው ከነ ሆስፒታል አልጋቸው ሲሰደዱና ሲሸጋገሩ ለመመልከት ችለናል። ይህም የሚያሳየው እንግዲህ ምን ያክል የአደጋውን ስፋትና ጥልቀትን ነው ማለት ነው። ከፍተኛ የሆነ ውድመትን እያስከተለ ይገኛል። በንብረትና በተለያዩ ተፈጥሯዊ የሆኑ ነገሮች ላይ ውድመትን እያስከተለ የሚገኘው ይህ የሰደድ እሳት አሜሪካን ለማስቆም እንግዲህ በርካታ ርብርብ ስታደርግ ነበረ። ነገር ግን ይህንን ለማድረግ አልቻለችም። ምክንያቱም ደግሞ እሳቱ በሚገርም ፍጥነትና በአደገኛ ሁኔታ እየተንሰራፋ ፍጥነቱም እየጨመረ በመምጣቱ ነው። ይህም ያስቻለበት ምክንያት ምንድን ነው? ከፍተኛ የሆነ ንፋስ አለ በዛ አካባቢ ላይ። ንፋሱ እሳቱ በደንብ እንዲነድና ከፍተኛ የሆነ ርቀትን እንዲሸፍን እንዲጓዝ አድርጎታል ማለት ነው። ይህን በዚህም ምክንያት ለመቆጣጠር አልተቻለም። ሌላው እንደ ምክንያትነት የቀረበው ደግሞ በሀገሪቷ ላይ የውሃ እጥረትም አለ። ለዚህም ማሳያው እንግዲህ እሳትን ለማጥፋት ከተለያዩ ውቅያኖሶች ላይ በተለይም ደግሞ ከፓሲፊክ ውቅያኖስ ላይ የአደጋ ጊዜ ሰራተኞች በሄሊኮፕተር ውሃን እያመጡ ለዚህ እሳቱን ለማጥፋት አገልግሎት ሲያደርጉ ወይም ደግሞ አደጋውን ለማስቆም ጥረት ሲያደርጉ ለመመልከት ችለናል። ይህም እንግዲህ አሜሪካን በታሪኳ ከፍተኛ የሆነ ውድመትን ያደረሰ እሳት አይደለም፣ ወይም ደግሞ ይህ የእሳት አደጋ ወይም የተፈጥሮ አደጋ ለአሜሪካ የመጀመሪያው አይደለም። ከዚህ በፊትም በርካታ የሰደድ እሳቶች የሚከሰትባት ሀገር ነች። ምናልባት ከጊዜ ወደ ጊዜ ወይም ደግሞ ከአመት ወደ አመት የተፈጥሮ አደጋ ወይ ይህ የሰደድ እሳት ቁጥሩ ይቀንሳል ወይንስ ይጨምራል የሚለው ጉዳይ ነው። የሚያደርሰው አደጋ ወይም ደግሞ የሚያስከትለው ውድመት ምን ያክል ነው፣ ቁጥሩ ምን ያክል ነው መጠኑ የሚለውን ለማወቅና ወይም ደግሞ ለመረዳት ካልሆነ በስተቀር ለአሜሪካ ይህ የሰደድ እሳት አዲስ አይደለም። የባለፈው ዓመትም ከዚህ በፊትም በነበሩ ዓመታት ሁሉ አሜሪካን በሰደድ እሳት ትጠቃለች። በተለይም ደግሞ ይህ አሁን ላይ የተከሰተው በጣም በርካታ የሆነ አደጋን ያስከተለበት state ማለት ነው ካሊፎርኒያ እና ሎስ አንጀለስ ማለት ነው። እንዲሁም ደግሞ አንዳንድ ቪዲዮዎችንና አንዳንድ መረጃዎችን ስንመለከት በርካታ የሆኑ ፊልሞችን ለጥበብ ወዳድ ማህበረሰቡ ሲያመርት የነበረው ሆሊውድ ራሱ ወደ መቃጠል ደረጃ ላይ የደረሰና ሊጠፋ እንደሚችል፣ ያ የሆሊውድ ቦታ ሊጠፋ እንደሚችል፣ የሆሊውድ ተራራ ሊወድም እንደሚችል ትልቅ ስጋትም እንዳለበት እንግዲህ የዘርፉ ባለሙያዎች በዛ አካባቢ ላይ ይህንን እሳት ለመቆጣጠር እየሰሩና በጣም በርካታ ርብርብ እያደረጉ ያሉ ሰዎች እየተናገሩ ይገኛሉ ማለት ነው። ወደ ሀገራችን መለስ ስንል ደግሞ የተፈጥሮ አደጋ በጣም ስጋት ሆኖብን እንገኛለን። ለዚህም ማሳያው እንግዲህ ከሰሞኑ ሲከሰት የነበረው የመሬት መንቀጥቀጥ፣ የመሬት ንዝረት አንዱ ማሳያ ነው። በአዋሽ ፈንታሌ አካባቢ ላይ ሲሰማ የነበረው የመሬት ንዝረት አዲስ አበባ ድረስ የመሬት መንቀጥቀጥ፣ የመሬት ንዝረት እንዲሰማ አድርጎ ነበረ። በተለይም ደግሞ የመሬት መንቀጥቀጡ ሌሊት አካባቢ ላይ አዘውትሮ መሰማቱ በጣም ከፍተኛ የሆነ ስጋት እንዲፈጠርብን አድርጓል ማለት ነው። በአዋሽ ፈንታሌና በአፋር አካባቢ ላይ የተለያዩ ፍንዳታዎችም ሲከሰቱ ሲፈጠሩ እንደነበረም ለመመልከት ችለናል። እንዲሁም ደግሞ የመሬት መሰንጠቅ፣ ሁለት አስፓልት በመሬት መሰንጠቅ ምክንያት ሲለያይና በመሃሉም ትልቅ የሆነ ክፍተት ሲፈጠር ተመልክተናል። ይህም አንድ ነገር እንድናስታውስ ያደርገናል። በኬንያ አካባቢ ላይ በአንድ ወቅት ላይ ምናልባት መረጃውን ሰምታችሁት ሊሆን ይችላል። በአንድም በሌላም እኛም በዚሁ በዩቲዩብ ቻናላችን ላይ ወደ እናንተ አድርሰነው ነበረ። በኬንያ ላይ አንድ ጥናት ወጥቶ ከፍተኛ የሆነ የመሬት መሰንጠቅ ደርሶ እንደነበረ እና ይሄም እንግዲህ ሀገራችንን የሚያቋርጠው፣ ሀገራችን ኢትዮጵያን የሚያቋርጠው ትልቁ ስምጥ ሸለቆ፣ ይሄ East African Rift Valley የሚባለው የስምጥ ሸለቆ ማለት ነው፣ ሀገራችን ኢትዮጵያን የሚያቋርጠው ማሳያ ወይም ደግሞ ፍንጩ ሊሆን ይችላል ሲሉ እንግዲህ በዚህ ዘርፍ ላይ እንግዲህ ምርምር የሚያደርጉ፣ ጥናታዊ ጽሁፍን የሚያቀርቡ አካላት መረጃን አውጥተው ወደ እናንተ አድርሰን ነበረ። አሁን ላይም እንግዲህ በአዋሽ ፈንታሌና በዚህ አካባቢ ላይ የምንመለከተው የመሬት መሰንጠቅ የዛ ማሳያ ሊሆን ይችላል ሲሉ የዚህ ዘርፍ ባለሙያዎች ሲናገሩ ለመመልከት ችለናል ማለት ነው። እጅጉን የሚያስገርም ክስተት ነው ከሰሞኑ። እንዲሁም ደግሞ ከሰሞኑ ደግሞ እንደዚሁ የተፈጥሯዊ የሆነ ክስተትን ለመመልከት ችለናል። በርካቶቻችሁም እንግዲህ ይህንን ቪዲዮ ስታጋሩት ነበረ፣ ፎቶንም ስትቀባበሉት ነበረ። በሰማይ ላይ ሲታይ የነበረው በተለይም ደግሞ በሀገራችን በኢትዮጵያ በደቡብ አካባቢ እንዲሁም ደግሞ በደቡብ ምዕራብ ኢትዮጵያ አካባቢ ላይ ይህ ክስተት ሲፈጠር እናንተም ተመልክታችኋል። በርካቶቻችን ተመልክተናል። ምናልባት በአካል መመልከት ያልቻልን ሰዎች በቪዲዮና በምስል ለመመልከት ችለናል ማለት ነው።
ይህ ክስተት እንግዲህ ለሀገራችን ለኢትዮጵያ አዲስ ነው። ከዚህ ጉዳይ ጋር በተያያዘ ታዲያ መጋቢ ሐዲስ ዶክተር ሮዳስ በዚህ ብዙ ጊዜ ከተፈጥሯዊ ከሆኑ ነገሮች ጋር፣ ከጠፈር ጋር በተያያዘ የተለያዩ መረጃዎችን፣ የተለያዩ ሀሳቦችን የሚሰጡን መምህራችን የቤተክርስቲያናችን ሊቅ ናቸው። ታዲያ ከዚህ ጋር በተያያዘም ከሰሞኑ ለተከሰተው ጉዳይ የራሳቸውን ሀሳብ አስቀምጠዋል። ከመንፈሳዊ ወይም ደግሞ ከሃይማኖታዊ መነጽር አንጻርና ከሳይንሳዊ መነጽር አንጻር ያስቀመጡት ምልከታም አለ። ምናልባት እሱንም በተወሰነ መረጃውን የማጋራችሁ ይሆናል። መጋቢ ሐዲስ ዶክተር ሮዳስ ታደሰ በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ምን ይሆን ብለው ሲጠይቁ ነበር ሀሳባቸውን የሚጀምሩት። ታዲያ ስለዚህ ጉዳይ ወይም ደግሞ ከሰሞኑ በማህበራዊ ሚዲያ ላይ በርካቶቻችን ስንመለከተው የነበረው ክስተትን ለማወቅ ወይም ደግሞ ለመረዳት አስቀድመን ከሰማይ ላይ አብርተው ስለሚታዩ እንዲሁም ደግሞ ስለሚወድቁና የተፈጥሮና ሰው ሰራሽ አካላት አስቀድመን መረዳት ማወቅ አለብን ሲሉ ነበር ሀሳባቸውን የጀመሩት። ታዲያ የተፈጥሮ የህዋ አለቶችን አስቀድመን እንመልከት ሲሉ በአራት ይከፍሏቸዋል። እነኝን የህዋ አለቶች የመጀመሪያው አስትሮይድ ነው። ሁለተኛው ደግሞ meteoroid፣ ሶስተኛው meteor፣ አራተኛው meteorite ይሰኛል ሲሉ ነበረ የገለጹት። ታዲያ በእነዚህ መካከል ያለውን ልዩነት በአራቱ የህዋ ወይም ደግሞ የጠፈር አለቶች መካከል ያለውን ልዩነት በተወሰነም ጠቅሰው አልፈውልናል ማለት ነው። እያንዳንዱን እስኪ ጠለቅ ብለን ለመመልከት እንሞክር። እነዚህን አራት የተለያዩ የህዋ አለቶችን ከዘረዘሩልን በኋላ ነው እንግዲህ ስለነሱ እያንዳንዱን ትንተናና ማብራሪያ የሰጡ ማለት ነው። ስለዚህ እያንዳንዷን ትንተና እሳቸው በገለጹት መንገድ የምንመለከት ይሆናል። የመጀመሪያው አስትሮይድ ነው። So አስትሮይድ በዋነኝነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙ አለታማ ስሪትነት ያላቸው እንዲሁም ደግሞ መጠናቸውን ለመረዳት ለምሳሌም አስትሮይድ ቬስታም መጠኑ 329 ማይል ወይም ደግሞ 530 ኪሎ ሜትር ዲያሜትር ያለው ሲሆን ከትናናሾቹ ውስጥም ከ33 ጫማ ወይም 10 ሜትር በታች የሆነም ሆኖ ያገኙታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰም እንደሆነ ዶክተር ሮዳስ ይነግሩናል ማለት ነው። በዚሁ አጋጣሚ በኢትዮጵያውያን አቆጣጠር አርብ ሚያዝያ 5 ቀን 2021 ዓ.ም ወደፊት ማለት ነው ወይም እንደ ጎርጎሮሳውያን አቆጣጠር ኤፕሪል 13 2029 አፖፊስ የተባለ አስትሮይድ ከምድር በላይ 30,600 ኪሎ ሜትር ወይም ደግሞ 19,000 ማይል ርቀት ላይ የሚያልፍ ይሆናል ተብሎ ይጠበቃል። ይህንንም ክስተት እንግዲህ በርካታ የዓለም ሕዝብ አሊያም ቢሊዮኖች እንግዲህ ሊያዩት እንደሚችሉ በአይናቸው ይመለከቱታል ሲሉ ዶክተር ሮዳስ ታደሰ ገልጸዋል ማለት ነው። ይህ እንግዲህ ከዚህ ቀደም የተከሰተውን ክስተት በላሊበላ ላይ ይከሰታል ተብሎ ተጠብቆ እንግዲህ ከላሊበላ ላይ ተቆሞ የተመለከትነውን የፀሐይ ግርዶሽን ማስታወስ ይቻላል ማለት ነው። አሁንም እንግዲህ ዶክተር ሮዳስ ታደሰ ወደፊት በኢትዮጵያ አቆጣጠር በ2021 ዓ.ም. ይህ ክስተት ወይም ደግሞ የአስትሮይድ እንደሚያልፍ፣ ምድርን እንደሚያቋርጥ ገልጸውልናል ማለት ነው። ወደፊት የሚጠበቅና ሁላችንም ይህ አስትሮይድ ሲያልፍ በአይናችን መመልከት እንደምንችልም እንግዲህ ነግረውናል ማለት ነው። ይህ አስትሮይድ እንግዲህ ወይም ይህ ክስተት መሬትን የመምታት እድሉ 2.7% ብቻም እንደሆነና ስጋቱ ይህን ያክል ብቻም እንደሆነ ዶክተር ሮዳስ ታደሰ በሰጡን መረጃ ወይም ደግሞ ባደረሱን እይታቸው ለመግለጽ ችለዋል። ይህንንም ሀሳባቸውን ሲነግሩን በእሳቸው ራሳቸው በጻፉት መጽሐፍ እንደዚህ አይነት ሳይንሳዊና በተለይም ደግሞ ከከዋክብት ከጠፈር ጋር በተያያዘ የተለያዩ ሳይንሳዊ እውቀቶችን ጥበቦችን ባሰፈሩበት መጽሐፋቸው ላይ እንደሚገኝ እንግዲህ ጠቆም አድርጎ አልፈዋል። ይህም እንግዲህ አንድሮሜዳ የተሰኘው መጽሐፋቸው ነው። በአንድሮሜዳ በክፍል 2 መጽሐፋቸው ላይ ከገጽ 388 እስከ 394 ድረስ ይህ መረጃ ሙሉ ተጽፎ እንደሚገኝም እንግዲህ ለመናገርና እኛም ለማወቅ ችለናል ማለት ነው። ሁለተኛው የአስትሮይድ አይነት meteoroid ይሰኛል። ይህ እንግዲህ የአስትሮይድ በህዋ ያሉ ታናናሽ አለቶች ሲሆኑ በመጠናቸውም ከአሸዋ ቅንጣት እስከ 1 ሜትር አካባቢም ይደርሳሉ ተብሎ እንግዲህ ይነገራል። ሜቴዎራይዶች ብዙ ጊዜ እንግዲህ ከአስትሮይድ ወይም ደግሞ ከሌሎች ፕላኔቶች ጭምር የሚመጡም እንደሆኑ ይገለጻል። በአጠቃላይ meteoroid ገና በህዋ ላይ ያሉትንም ጭምር እንደሆነ እንግዲህ ዶክተር ሮዳስ ይገልጹልናል። ሌላው በሶስተኝነት ደረጃ ላይ የሚያነሱት አስትሮይድ meteor ይሰኛል። አስቀድመን እንዳነሳነው ሜቴዎራይዶች ወደ ምድር ከባቢ አየር ወይም ደግሞ ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡ አሊያም ደግሞ ሲቃጠሉ meteor ይባላሉ ተብሎ ነው እንግዲህ የሚገለጸው። በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ ደግሞ meteor ኦች ከቬኑስ የበለጡ ብሩህ ሆነውም ሊታዩ ይችላሉ ተብሎም ይገለጻል። ያን ጊዜ እንግዲህ የእሳት ኳሶች ተብለውም ይጠራሉ። ብዙ ተወርዋሪ ኮከቦች በአንድ ላይ በአንድ ሰዓት ሲታዩ meteor shower በመባልም ይጠራሉ ወይም ደግሞ ይታወቃሉ። አራተኛው አስትሮይድ ደግሞ meteorite ይሰኛል። ይህም ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሜትሮይድ ቁራጭ መጠሪያም ነው። በሰዓት በ10 ሺዎች የሚቆጠሩ ኪሎ ሜትሮችን በመጓዝ በኃይለኛ ግፊት ወድቆ ሲበታተን ብሩህ ነበልባልም ይመስላል። Meteorites በሶስት ዋና ዋና አይነቶችም እንደሚከፈሉ ይነገራል። የመጀመሪያው ድንጋያማ meteorites ነው። ይህም በዋነኝነት ከ silicate ማዕድናት የተውጣጡ ናቸው። ሁለተኛው የብረት meteorites ነው። በአብዛኛው ከብረት ኒኬል ውህዶች የተውጣጡ ናቸው። ሶስተኛው ድንጋያማ ብረት meteorites ሲሆን በግምት እኩል መጠን ያላቸው የ silicate ማዕድናትና ብረት ኒኬልንም ይዘዋል ማለት ነው። ስለ አራቱ የአስትሮይድ አይነቶች ዶክተር ሮዳስ ታደሰ በእንደዚህ አይነት መልኩ ከነገሩን በኋላ እነኚህ ታዲያ ከሰሞኑ የተመለከትናቸው በሰማይ ላይ የሚምዘገዘጉ እንዲሁም ደግሞ የሚሄዱ ነበልባላዊ እሳት የሚመስሉ ኮከቦች ወይም ደግሞ ነገሮች ምንድን ናቸው የሚለውን ነገር ይነግሩናል ማለት ነው። ሌላው በሰማይ እየተቃጠሉ ሲጓዙ የነበሩት ነገሮች ምንድን ናቸው ሲሉ ነው ሀሳባቸውን የጀመሩት። ታዲያ እነኚህም ነገሮች በሰማይ ላይ የሚታዩት የድሮ ሳተላይቶች ሊሆኑ ይችላሉ፣ የሮኬት ክፍልፋዮችም ሊሆኑ ይችላሉ፣ የፈነዱ ወይም ደግሞ የተጋጩ ተሽከርካሪዎች ወይም የተቆራረጡ ቁርጥራጮችም ይገኙበታል ሲሉ ነበረ ሀሳባቸውን የገለጹት። ከጠፈር ተልዕኮ በኋላም እንግዲህ የተጣሉ ቁሶችም ሊሆኑ ይችላሉ ማለት ነው። በግምት ከ10 ሴንቲሜትር በላይ ከ36,500 በላይ ቁሶች ሲኖሩም የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይም የተጋጩ ተሽከርካሪዎች ወይም የተቆራረጡ ቁርጥራጮችም ይገኙበታል ሲሉ ነበር የገለጹት። ስለዚህም እነዚህ ከጠፈር ተልዕኮ በኋላ የተጣሉ ቁሶችም ሊሆኑ ይችላሉ በአጠቃላይ ሲሉ ነበር የገለጹት። እነኚህ በሰማይ ላይ የሚታዩ በእሳት በነበልባል ውስጥ የሚነጉዱ ቁሶች ወይም ደግሞ ነገሮች ወደ ምድር ሲመጡ ወይም ደግሞ ሲወድቁ በርካታ ጉዳቶችን ወይም ደግሞ አደገኛ የሆነ ጉዳትን ሊያስከትሉ እንደሚችሉም እንግዲህ ጠቆም አድርገው አልፈዋል። ከዚህ በፊትም በተለያዩ አካባቢዎች በሩሲያና በዛው አካባቢ ላይ የተከሰቱ ወይም ደግሞ የወደቁ እንደነዚሁ አይነት ነገሮች ጉዳት እንዳስከተሉም ለመመልከት ተችሏል ማለት ነው። እንዲሁም ደግሞ ከሰሞኑም የተመለከትነው አንድ ክስተት አለ አይደለ? በኬንያ ትልቅ ብረት የሚመስል ነገር እንደወደቀ ለመመልከት ችለን ነበረ። ይህም ክስተት እንግዲህ ከሰማይ የወደቀ ብረት ተብሎ በበርካታ ሚዲያዎች ሲዘገብ እንደነበረም የምናስታውሰው ክስተት ነው። በአጠቃላይ ግን መጋቢ ሐዲስ ዶክተር ሮዳስ ታደሰ እነኚህ ክስተቶች ወደ ምድር ሲምዘገዘጉ ሊያስከትሉ የሚችሉትን ጉዳቶች ጠቅለል ባለ መልኩም አስቀምጠውልናል። የመጀመሪያው የሚሰሩ ሳተላይቶች ወይም ደግሞ ዓለም አቀፍ የጠፈር ጣቢያ ወይም የጠፈር መንኮራኩሮችን በመግጨት ሊጎዱ ይችላሉ የሚልንም ምልከታን አስቀምጠዋል። አንዳንድ ቁርጥራጮች ወደ ምድር አካባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩም ይችላሉ። ለምሳሌ ታህሳስ 21 ቀን 2017 ዓ.ም ወይም ደግሞ በነጮቹ December 30 2024 በኬንያ አንድ መንደር ውስጥ ከሮኬት የመለያያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን እንግዲህ ቀለበቱ በግምት 2.5 ሜትር ዲያሜትር እና 500 ኪሎ ግራምም እንደሚመዝን ተነግሯል። እንደ እድል ሆኖ ግን ምንም አይነት ጉዳት እንዳላደረሰ ተገልጿል ማለት ነው። ያ ብረት ሰው ላይ ወይም ደግሞ ንብረት ላይ ወድቆ ቢሆን ከፍተኛ የሆነ ውድመትን ሊያስከትል እንደሚችል እንዲሁ ዘገባዎች ያመላክታሉ። ከዚህ በተጨማሪም እንግዲህ ሌላው በተለያዩ ሀገራት ላይ ታዩ ስለሚባሉ ወይም ደግሞ ስለማይታወቁ በራሪ አካላትም ማንሳት ይቻላል። ከዚህ ጋር በተያያዘ በተለይም ደግሞ ብዙ ጊዜ ስለሚነሳው እውነት ይሁን ውሸት ስላልተረጋገጠው ሳይንሱና እንዲሁም ደግሞ በዛ ዘርፍ ላይ ያሉ ሰዎች ስላልተስማሙበት ነገር ማንሳት ይቻላል። ያም እንግዲህ UFO ነው። እንዲሁም ደግሞ UAP ተብለው ስለሚጠሩ ቁሶችን ማንሳት ይቻላል። እንደነዚህ አይነት ክስተቶች ሲከሰቱ ወይም ደግሞ ሲታዩ ቶሎ ተብሎ ከ UFO ጋርና ከእንደነዚህ አይነት በራሪ አካላት ጋር ለማገናኘት ሲሞከርም ይታያል። ይህንንም ዶክተር ሮዳስ ታደሰ በጥቂቱ አንስተውት አልፈዋል ማለት ነው። ነገር ግን በአጠቃላይ ሳይንሱ ይህንን ካለን በሃይማኖታዊ መነጽር ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሊያም ደግሞ መጽሐፍ ቅዱሳችን ከዚህ ጉዳይ ጋር በተያያዘ ምን አይነት ምልክት አለው፣ ምን አይነት ሀሳብን ያስቀምጥልናል የሚለውንም ዶክተር ሮዳስ ታደሰ በእንደዚህ አይነት መልኩ አስቀምጠውልናል። በሃይማኖት መጽሐፍት ስንመለከት በተለይም በዮሐንስ ራእይ ላይ ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅም እንዲህ ይጽፍልናል። ሶስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃም ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ፣ መራራም ስለተደረገ በውሃም ጠንቅ ብዙ ሰዎች ሞቱ ሲል ዮሐንስ ራእይ ምዕራፍ 8 ከቁጥር 10 እስከ 11 ላይ ተጽፎ እናገኛለን። ሁለተኛውም መልአክ ነፋ፣ በእሳት የተቃጠለ ታላቅ ተራራን የሚመስል ነገር በባህር ተጣለ፣ የባህርም ሲሶ ደም ሆነ ሲል የዮሐንስ ራእይ ምዕራፍ 8 ከቁጥር 8 ላይ ይህንንም ቃል ተጽፎ እናገኛለንና በእንደዚህ አይነት መልኩ መጋቢ ሐዲስ ዶክተር ሮዳስ ታደሰ ይህንን ክስተት ወይም ደግሞ ይህንን ሁነት መጋቢ ሐዲስ ዶክተር ሮዳስ ታደሰ በመጽሐፍ ቅዱሳዊ ቃል ሊቋጩልንና ሊያጠቃሉልን ችለዋል ማለት ነው። የተወደዳችሁ ውድ ቤተሰቦቻችን፣ እንግዲህ ይህንን ክስተት በርካቶቻችሁ በተለያዩ ማህበራዊ ድረገጽ ላይ ተመልክታችሁታል፣ እንዲሁም ደግሞ እናንተም አጋርታችሁታል። ታዲያ በጥቅሉ መረጃው ይህንን ይመስላል። በተፈጥሮ አደጋ ዓለማችን እየተፈተነች ትገኛለች። ይህንን አስመልክቶ ሁላችንም ጥንቃቄ ልናደርግ ይገባል። የተለያዩ መረጃዎችን አስቀድመን ማወቅ መስማት ግድ ይለናል። ያው እንግዲህ መጠንቀቅ በትንሹ ማወቅና መጠንቀቅ ስለሚገባ ማለት ነው። ማድረግ የሚገባንንም ሁኔታዎች ቅድመ ሁኔታዎችንም አውቀን ተረድተን መዘጋጀትም ያስፈልጋል ማለት ነው። በሌሎች መረጃዎች በሌሎች ሀሳቦች ዳግም እስከምንገናኝ ድረስ የዛሬው ቪዲዮአችንን እዚህ ጋር አበቃን።